ሰላም የያቲ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ጋር ሁሉ አማን። ያው ዛሬም እንደተለመደው ፈታ ዘና የምንልባቸውን ቪዲዮዎች ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁኝ። ያው እንግዲህ አተታ አላበዛባችሁም። ዛሬ ቀጥታ ወደ ቪዲዮዎቹ ነው የማልፈው። ያው ወደ ቪዲዮዎቹ ከማለፋችን በፊት እንደተለመደው
Subscribe በማድረግ የዚህ ሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ።
እና ደግሞ ቪዲዮውን ሲጀምሩ
አትርሱት፣ like አድርጉ።
በነገራችን ላይ ዛሬ አንድ ሁለት ሶስት ቪዲዮዎች dirty ያሉብኝ፣ ያው በሌላ ነገር እንዳትወስዱብኝ፣ እናንተ ፈታ ዘና ያደርጋሉ ብዬ ስላሰብኩኝ ነው። Like እያደረግን let's go ወደ ቪዲዮቹ።
Like እያደረግን let's go።
Mother ምን እያደረጉ ነው? እንዴ? አሬ ደግሞ ምንድን ነው? እኔ እንጃ።
ትርጉሙን ንገርሽ፣ ደግመሽ ደግመሽ ውለጂ ማለት ነው። እንዳለ።
ኧረ ትርጉም ከዋሴ ማለት ይሄ ነው። ደጋግመሽ ውለጂ። እሺ ይሄን ቪዲዮ ለምንድን ነው እኔ መጀመሪያ ላይ ያየሁት?
ብላሽ በዓለጌ ነውራም በዓለጌ።
ከገንዘብና ከጤና የቱን ትመርጣለህ?
እኔ ጤና እመርጣለሁ።
ጤና ትመርጣለህ? እሺ አንተስ?
እኔማ ገንዘብ ነዋ።
ገንዘብ ትመርጣለህ? ገንዘብ የምትመርጥ ከሆነ የመረጥከውን ልስጥ።
አልሰጠውም።
እንካሽ። እሺ ከገንዘብና ከጤና አሁን የቱን ትመርጣለህ?
ገንዘብ።
እንዴ ታዲያ አይኑ እያየ ይበላል እንዴ? ያማል።
አንተ ወንድ አይደለም እንዴ? ትይ።
ቆይ አንተ ምን አድርገህ ነው የታሰርከው?
እጅ ከፍንጅ ማለት
ጆሮዬ ነው። ኧረ ወይኔ ምንድን ነው የምሰማው? ጆሮዬ ነው። የኤሌክትሪክ አይደለም፣ እግዚአብሔር የኤሌክትሪክ አይደለም፣ የኤሌክትሪክ አይደለም፣ የኤሌክትሪክ አይደለም። እንኳን ወደ ማስጠንቀቂያ ክፍል በሰላም መጣሽ።
የእሱ ስልክ አይደለም።
5 ሊትር ሃይላንድ ነው ቻለው እንግዲህ።
የምን 5 ሊትር ነው? 20 ሊትር ጀሪካንም አለ።
ወይኔ መበላት፣ ወይኔ መበላት። እንደዚህ አይነት ነገር አያጋጥማችሁ። እኔ ለማንም አልመኘውም።
ሰው ያለው
ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
አላት እንዴ? እኔ እኮ አባይ ቲቪ ላይ የሚቀርቡ ሰው ናቸውን የሚያማቸው አላቅም ማለት አይችሉም እንዴ?
ወይ ጥሩ ተናገር ወይም ዝም በል።
መጥፎ ነገር አድርጌያለሁ፣ መጥፎ ነገር አድርጌያለሁ። ምን ተፈጥሮ ነው? ልጄን አሞት የለ እንዲሻለው ብዬ ጠንቋይ ቤት ጠንቋዩም ልጄን እንዳድንልህ የአንድ ሰው ግራ እጅ ቆርጠና ይዘና አለኝ።
አብሬሎ ይላል። ካብሬሎ ላይ ነው ለቀም ያደረኩት።
እኔም ሳልፈልግ ለልጄ ብዬ ቆርጬ ይዤ ሄድኩኝ። እንኳን ቆረጥከው ምን አገባ? ዋናው ልጄ ይዳንልህ ብቻ እንጂ ማለት ነው። የሰው እጅ ተቆረጠ አልተቆረጠ ምን አገባ? ለነገሩ እውነትህን ነው። ስለ ሰው ልጅ ምን አገባኝ? እውነቴን ነው። ምን አገባ? ባለቤቴ ነች። ቶሎ ና ቶሎ ና፣ ልጃችን ምን እንደሆነ አላውቅም፣ እጁ ተቆርጧል። አንድ ጥያቄ ልጠይቅሽ፣ ግራ እጁ ነው የተቆረጠው? እንዴት አወቅ?
ኧረ ወይኔ ምን አባቱ ሲል የነበረ ሰው በቃ አሁን ሌላ ታሪክ። የዘጠናዎቹ ተማሪዎች class ውስጥ አስተማሪ ሳይኖር ዱላ ነው። የአሁኖቹ ደግሞ አባት ምን ትላላችሁ guys ኦች? አሁን ላይ አይደለ እንዳለ ነው የሚያውቅ ያውቀዋል።
ምንድን ነው አሁን የምትለው? ምን አድርጉ ነው የምትለው?
አጋጣሚ መንገድ ላይ ሆኜ period የመጣብኝና period የመጣብኝ መንገድ ላይ እና ደግሞ ብር አልያዝኩም። ካላስቸገርኩ ሞዲስ ትገዛልኛለህ?
ምን?
ሞዲስ።
እንግዲህ ያው እንትን አይባልም፣ መጥፎ ነው አይባልም፣ ግን ጭገራም ነው።
ቶማስ ባለጌ ቶማስ ባለጌ ነህ አንተ አባልግ።
የወር አበባ ታውቃለህ? የወር አበባ ይመጣ
አላውቀውም።
የወር አበባ አታውቅም?
ሰው መሰለው እንዴ?
ለምን አታውቅም?
ለራሴ እንግዳ ነኝ፣ አላውቅም።
ኧረ ወይኔ የኔዋ አላውቀውም። ቅድም አላውቀውም ሲል መጠርጠር ነበረብኝ። ለሰፈሩ አዲስ ነኝ አላለም።
እናቴ ናፈቅሽኝ ልጠይቅሽ ናፈቀኝ አባቴ።
ሌላ ታሪክ። እሱ ሀገር ምናምን ሰፈር የጠየቀችው መስሎታል ማለት ነው።
ሳላውቅ በስህተት ይሆናል አጥፊ።
ከዚህ በላይ ውርደት አለ?
ኤላ።
Brother ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ አትሄድም?
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ነው።
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ
ቼ
ኧረ ተው እንዴ! ስራውን ይስራበት።
የቱ ጋር?
አንተ ዝም በል።
የቱ ጋር ልሽ?
ዞር እ
ኤላ ግን creativity ማንም አይችላል።
ውረዱ ወይ ውረዱልኛ፣ ተጨነኩኝ እኮ ውረዱልኝ፣ ውረዱልኝ።
እውነትም ተጨነቀ።
ትራንስፖርት መስጫ ነው፣ ውረዱልኝ።
ኤላ ዋውረና አጨብጭበናል። ትችላለህ።
አይጀግናው አይጀግናው።
ተማሪዎች፣ ዛሬ የምንማማረው ስለ ድህነት ነው። ድህነት ማለት ምን ማለት ነው? ሚስተር፣ እጅና እግር ያለው ድሃ አይባልም። ልክ ብለሃል ተማሪ ኤፍሬም። እኔ ግን በተቃራኒው ሌላ ሀሳብ አለኝ። እሺ ተማሪ አቤል። እሱ በ scholar ስለመጣ ስለ ድህነት መጥፎ ነገር ማውራት አይችልም። ድሃ ማለት የሚፈልገውን ነገር ለማሟላት financial freedom የሌለው፣ ቆንጆ ምግብ በሸገር ገበታ ወይም ከተለያዩ የምግብ review ላይ እያየ ከፍትፍቱ ፊቱ እያለ ያገኘውን በልቶ የሚያድር ማለት ነው። የኔ ድሃ አባት ካንተ ሀብታም አባት የበለጠ ሰላማዊ እንቅልፍ ይተኛል። ያንተ ሀብታም አባት ግን እየተጨነቀ ቁጭ ብሎ ነው የሚያድረው። የኔ አባት ስለ ቢዝነሱ እያሰበ ቁጭ ብሎ ሲያድር እህቴና እኔ ግን በሰላም እንተኛለን። ያንተ አባት ግን ድህነቱ ሞቆት ለጥ ብሎ ሲያድር አንተና እህትህ እከከኝ ልከከ ኑሮ ለመኖር ጥፍራችሁን እያሳደጋችሁ ታድራላችሁ። ተማሪ አቤል፣ ለድሃ ባለክ ንቀት የተነሳ ከዚህ ትምህርት ቤት አባርሬያለሁ። ከኔ እሱን አስበልጠህ አባረርከኝ? አዎ፣ እሱ በ scholar ነው የሚማረው፣ እኔ ደግሞ አባቴ ከፍሎልኝ ነው የምማረው። ያንተን ደሞዝ የሚከፍለው የኔ አባት ነው። ለገንዘብ ብዬ አሽቃብጬ የምኖር መስሎ ከተሰማህ ትክክል ነህ። ተማሪ ኤፍሬም ተባረሃል። እንዴ ሚስተር ውጣ። እሺ ተማሪ
ሌላ ታሪክ። ከባድ ነው ጉዳዩ። ያስማማችኋል guys ኦች፣ ከባድ ነው ጉዳዩ።
ከባድ ነው ጉዳዩ።
ጥቁር አንበሳ ሆስፒታል።
ጥሩ ዜናም አለኝ፣ መጥፎ ዜናም አለኝ። ከመጥፎ ዜናው ስጀምር ልጃችሁን ያመመው ህመም በሙሉ ገላው ላይ ተሰራጭቶበታል። ስለዚህም ማትረፍ አንችልም። ወይኔ ልጄ፣ እግዚአብሔር ሆይ ምን አድርጌህ ነው? ጥሩ ዜናውስ? አርሴናል አሸነፈ። ግባ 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 ግባ! ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው
ይህን ያክል ኧረ ላሽ።
ወይ ድንቻው የመጣልኝ idea።
እሺ።
ኢትዮጵያ ስንት ሰው አለ? ለምሳሌ እያንዳንዱ ህዝብ አንዳንድ ብር ብንጠይቅ
120 ሚሊዮን። 120 ሚሊዮን።
እሱ ለሁለት ብንካፈል
60 60 ሚሊዮን።
እና እኛ ሀብታሙን ማለት አይደለ?
አው አንተ እኮ አታስብ።
እኔ እኮ አላስብ።
አንተ
አላስብ።
እውነትም አታስብም። እውነቱን ነው ይሄ ልጅ እውነቱን በቃ ሳሉት ይሄ ቪዲዮ መጨረሻ ላይ ያመጣሁበት የራሴ የሆነ ምክንያት አለኝ። ይህም ቪዲዮ ከጨረሳችሁ በኋላ ያው አስቡበት። የምሬን ነው እንዴ አንዳንድ ብር ቢሰጠን እኮ ሀብታም ሆንን ማለት ነው። Imagine።
እንዴ የደደብ ጭንቅላት፣ እሱ ጭንቅላት አለው፣ ጭንቅላት አለው።
ለማንኛውም የዛሬዎቹ ቪዲዮዎች ይህን ይመስላሉ። ፈታ ዘና እንዳደረጓችሁ አልጠራጠርም። መጀመሪያም እንዳልኳችሁ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ሳቂታ family አባል መሆን ትችላላችሁ። እና ደግሞ እስካሁን ቪዲዮን like ካላረጋችሁ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። Bye bye።